ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ለእናንተ እንዲህ እናቀርባለን። የጅጅጋ የአንድ ዓመት ክራሞት ምን ይመስላል? ቅዳሜ ሐምሌ 28 2000 ዓ.ም በጅጅጋ ከተማ ነዋሪ ዘንድ ጠባሳን ጥሎ ያለፈ ቀን ነበር። ማንነት፣ ሃይማኖትን መሰረት ያደረገ ጥቃት የበርካታ ሰዎች ሕይወትን ቀጥፏል። በርካቶችን አፈናቅሏል። ንብረትም አውድሟል። ከአንድ ዓመት በኋላ ሐምሌ 28 2011 ላይ ጥቃቱን በመሸሽ ከጅጅጋ ወጥተው የነበሩ በርካታ ነዋሪዎች ወደ ቀያቸው ተመልሰዋል። የከተማዋ ነዋሪዎች ወደ ቀደመው የተረጋጋ ሕይወታቸው ተመልሰዋል። ተቃጥሎ የነበሩ አብያተ ክርስቲያናት ከግማሽ በላይ የሚሆኑት ተመልሰው ተገንብተዋል። ከእነዚህ መካከል ደግሞ አንዱ የሆነች በጅጅጋ ከተማ የምትገኘው ኪዳነ ምሕረት ቤተ ክርስቲያን በዓመቱ ዳግም ተገንብታ ለምረቃ በቅታለች። ብርቱካን ለገሰ ምንም እንኳን ከጅጅጋ ተወልዳ ባታድግም 20 ዓመት ያህል ኖራለች። ሁለት ልጆቿን ወልዳ ለመሳም የበቃችው እዚሁ ጅጅጋ ውስጥ ነው። ብርቱካን ኪዳነ ምሕረት ቤተ ክርስቲያን ግቢ ውስጥ ስናገኛት ወሬ የጀመረችን የባለፈው ዓመት በማስታወስ ነው። ከአንድ ዓመት በፊት የተፈጸመብን የፖለቲካ ሴራ እንጂ የሶማሌ ሕዝብ እንዲህ አያደርግም። ከ20 ዓመት በላይ በዚህ ከተማ ስኖር ሕዝቡን አውቀዋለሁ። እነዛ ወጣቶች በገንዘብ ገዝተው ነበር ትላለች። ዛሬ ላይ የሶስት ልጆች እናት የሆነችው ብርቱካን ሐምሌ 28 ሶማሌ ክልል ተወላጅ ባልሆኑ ዜጎች ላይ ጥቃቱ ሲፈጸም የ7 ወር ነፍሰ ጡር ነበረች። በዕለቱ የማደርገው ጠፍቶኝ ነፍሴ ተጨንቃ ልጆቼን የምደብቅበት አጥቼ ነበር። በጨርቄም ሸፍኛቸው ነበር በማለት ትናገራለች። የ7 ወር ነፍሰ ጡር ስለነበርኩ ቤተሰቦቼ ጋር ሄጄ ወለድኩኝ። ከዛ ልጄ የ2 ወር ጨቅላ እያለ የጥምቀት በዓልን ማከብረው ሀገሬ ጅጅጋ ላይ ነው ብዬ ተመለስኩ ትላለች። መልካ ሙሄ አባ ጽጌ ደስታ የጅግጅጋ ቅዱስ ሚካኤል ደብር አስተዳዳሪ ናቸው። ከአንድ ዓመት በፊት በተቃጣው ጥቃት በቅድሚያ ኢላማ ተደርጋ የነበረችው ቤተ ክርስቲያን መሆኗና ከተቃጠሉት 10ሩ አብያተ ክርስቲያናት ሰባቱ በሙሉ የሚባል ደረጃ ወድመው እንደሚባሉ ያስታውሳሉ። እንደ ብርቱካን ሁሉ አባ ጽጌም በቤተ ክርስቲያንና በሌሎች ላይ የተቃጣው ጥቃት እንዲፈጸም የተደረገው በተቀነባበረ የፖለቲካ ሴራ መሆኑን ያምናሉ። ችግሩ ከተከሰተ በኋላ በቤተ ክርስቲያን ጉዳዮች ተይዤ በ13ኛው ቀን ነበር ወደ ቤት የተመለስኩት። እስከዚያ ድረስ ልጆቼን ጠብቆ ያቆየልኝ ሶማሌ ነው ይላሉ። የ30 ዓመቱ ወጣት ይድነቃቸው ታደለ ትውልድና እድገቱ ጅጅጋ ነው። የተቃጠሉ አብያተ ክርስቲያናት አሰሪ ኮሚቴ አስመራቂ ኮሚቴም አባል ነው። የማይቻለውን ችለን አልፈናል። ያን ወቅት አልፈነዋል ብለን አናስብም ነበር። ፈጣሪ የሚሳነው ነገር የለም የሚለው ይድነቃቸው ያን ሁሉ በዓመት ባሳለፍንበት ዕለት የሞት አዋጁ ተሽሮ ይህን የመሰለ ቤተ ክርስቲያን አስገንብተን ለማስመረቅ በመብቃታችን ደስታችን እጥፍ ድርብ ነው በማለት ስሜቱን ይገልጻል። ሙስጠፋ መሐመድ ኢጋል ደግሞ የሀገር ሽማግሌ ዑለማ ናቸው። አንድ መደብር ከመሸ ክፍት አይሆንም ነበር። ከምሽቱ 1 ሰዓት ሲሆን ሁሉም ያስቆመህ መታወቂያ ይጠይቅህ ነበር። አሁን እንደፈለግክ ትንቀሳቀሳለህ። እስከ 5 ሰዓት ድረስ ሱቅ ክፍት ነው በማለት ከአንድ ዓመት በፊት የነበረውን ጅጅጋ ሁኔታ ከዛሬው ጋር ያነጻጽራሉ። በጅግጅጋ ያሉ ብሔሮች አብረው ይነግዳሉ፣ አብረው ይጫወታሉ፣ አብረው ጫት ይቅማሉ። አሁን ሁሉም ሰላም ነው ይላሉ አቶ ሙስጠፋ። በሳምንቱ መጀመሪያ ላይ ከቢቢሲ ጋር ቆይታ ያደረጉት የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ ዋናው ትኩረታችን መሰል ጥቃቶች በክልላችን ዳግም እንዳይከሰት ማድረግ ነው። ባለፈው አንድ ዓመት ምንም አይነት ችግር አልተከሰተም። ማንም ሰው የየትኛው ሃይማኖት ተከታይ ሆኖ መኖር ይችላል። ለዚህ የክልሉ መንግስት ኃላፊነቱን ይወስዳል ሲሉ በክልሉ የሚኖሩ የሌላ አካባቢ ተወላጆች የተለያዩ ሃይማኖት ተወካዮች ስጋት እንዳይኖርባቸው ማረጋገጫ ሰጥተዋል ይለናል። ከዚህ በፊት እንዲህ ያለ ነገር ገጥሞን አያውቅም። ወደፊትም ቢሆን ከዛ የከፋ ነገር ይከሰታል ብዬ አልጠብቅም። በጭራሽ ይሄ ዳግም ይመጣል ብዬም አላስብም። ድሮስ ቢሆን ይመጣል ብለን ጠብቀናል ያለችው ብርቱካን ለገሰ ነች። ብርቱካን በልበ ሙሉነትን የመሰል ጥቃት ወደፊት አይከሰትም እንድትል ካስቻሏት ምክንያቶች አንዱ የክልሉ አስተዳደር ላይ ያላት እምነት ነው። ያን ችግር ያመጣብን ፕሬዚዳንት ሄዷል። አዲሱ ፕሬዚዳንታችን ሙስጠፌ ጥሩ አካሄድ ላይ ነው ያለው ትላለች። ሁልጊዜም ቤተ ክርስቲያን በፈተና መካከል ነው የምትኖረው፣ ፈተና ገና አያሸንፋትም የሚሉት አባ ጽጌ በአሁኑ ሰዓት ግን ለፈተና የሚያጋልጡ ትንኮሳዎች የሉብንም፣ የክልሉ መንግስት ጋር ጠንካራ ግንኙነት አለን ይላሉ። ፕሬዚዳንቱ መንበረ ስልጣናቸው እንደተረከቡ ቀድመው የመጡት ወደኛ ነው፣ ጎብኝተውም አጽናንተውናል ሲሉ መልካም አስተዳደር ስለዘረጉም ከቤተ ክርስቲያኗ ሽልማት እንደተበረከተላቸው ይናገራሉ። ይድነቃቸው በበኩሉ ይከሰታል የሚል እምነት የለኝም፣ ግን እርግጠኛ መሆን አይቻልም። ምክንያቱም ተወልጄ ያደግኩት እዚህ ነው። እድሜ 30 ነው። በዚህ እድሜ ሁሉ ውስጥ እንዲህ ያለ ነገር ይከሰታል ብዬ አልጠብቅም ነበር፣ ግን ተከሰተ። በሌላ በኩል የክልሉ ፕሬዚዳንት አቶ ሙስጠፌ ይህን ነገር እንደሚከላከሉ እምነት አለኝ በማለት መጪው መገመት አዳጋች እንደሚሆንበት ያስረዳል። አቶ ሙስጠፌ ደግሞ በሐምሌ 28 በጣም ችግር ተፈጥሮ ነበር። ይህን የፈጠረው ግን ህዝብ ሳይሆን ፖለቲካ ደላላዎች ናቸው ይላሉ። የፖለቲካ ደላላዎች ናቸው ሰው የሚያጋጩት። እዚያ እየሄዱ ኦሮሞ ሶማሌን ገደለ ይላሉ። እዚህ ደግሞ ራሳቸው ገሎ ሶማሌ ኦሮሞን ገደለ ይላሉ። እኛ እኮ እውነቱን እናውቃለን ብለዋል። አቶ ሙስጠፌ የሀገር ሽማግሌና የሃይማኖት መሪ እንደመሆናቸው ቀድሞውኑ ግጭት እንዳይከሰቱ የበኩሉን ለምን እንዳልተወጡ ሲያስረዱ፣ ሁሉ ሰው ጄል ኦጋዴን ይፈራል። ትንሽ ከተናገርክ ጄል ኦጋዴን ትገባለህ። እዛ 30ና 40 ዓመት ትቀመጣለህ። አሁን ግን አዲስ ነገር መጣ። ጄል ኦጋዴን ተዘጋ። መናገር ይቻላል። ካሁን በኋላ ማንም አያጣላንም ሲሉ ተስፋቸውን ይገልጻሉ። እኛም ለዛሬ ያዝንላችሁ መረጃ ይሄን ይመስላል። ሀሩን ሚዲያን subscribe በማድረግ ትኩስና አዳዲስ መረጃዎችን በፍጥነት ያገኙ እያልን በዚሁ እንሰናበታለን። መልካም ጊዜ።